Subscribe የምትለዋን button ትጫናላችሁ። ከዛ በኋላ ደወሏ ትመጣለች። ደወሏ ስትመጣ እቺ ደወልን ከኔ የሚመጣውን ወይም ደግሞ ከቻናሉ upload የሚደረጉትን ቪዲዮችን ማሳወቂያ ለማግኘት ወይም notification ለማግኘት እቺን ደወል ይጫናሉ።
ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። ቴሌግራም group address ኣችን ከስር እናስቀምጣለን። እዛ ላይ group ብትቀላቀሉ መልካም ነው የሚለውን መልእክት እናስተላልፋለን። እዚህ አሁን የምናየው while loop ን አይተናል ከዚህ በፊት። አሁን ደግሞ do while loop ን እናያለን ማለት ነው። ስለዚህ do while loop ምን ይሰራል? The same ነው፣ አቀማመጣቸው ብቻ ነው የሚለያየው እንጂ ተመሳሳይነት አላቸው። በጣም ተመሳሳይነት አላቸው። አቀማመጥ ላይ ግን ይለያያሉ የሚለውን ነው። Loop ኦቹ አብዛኞቹ ተመሳሳይ ናቸው። ስለዚህ do while loop, the do while loop is a variant of the while loop ይላል። ሌላው የ while loop ቤተሰብ በሉት። ይሄን block of code ነው execute የሚያደርገው። የ loop አላማ block of code execute ማድረግ ነው። በተደጋጋሚ ሁኔታ እንዲፈጸም እንዲከናወን ማድረግ ነው አላማው ማለት ነው። ይሄ የ loop ኦች ስራ ነው። Do ስራልኝ፣ ምን ልስራ? ይሄንን ስራልኝ። መቼ? ይሄ condition true ከሆነ። አሁን ይሄ do while loop false እንኳ ቢሆን አንድ ጊዜ ይሰራል። ምክንያቱም ከ line number 116 ይጀምራል፣ 117፣ 118፣ ከዛ በኋላ ነው check የሚያደርገው። Check አድርጎ false ከሆነ ግን ወደ ላይ ተመልሶ አይመጣም። Check አድርጎ true ከሆነ ይመለሳል ማለት ነው። At least አንድ ጊዜ display ያደርጋል ወይም execute ያደርጋል። Do while loop ለየት የሚያደርገው ማለት ነው። ስለዚህ do code do ይልና ይሄን ይሰራል። ከዛ condition true ከሆነ ይቀጥላል። እንደገና ይመጣና ከዚህ ይጀምራል፣ ይሰራል። Do የተባለውን ይሰራል ማለት ነው። ይሄን ይሰራል። ከዛ condition ኑን check ያደርጋል። አሁንም ይመለሳል፣ ይሰራል። ይሄንን እዚህ ውስጥ ያለው 110 ምናምን line ካለ እንዳለ ይሰራል ማለት ነው። ከዛ እንደገና ተመልሶ ይመጣል። እሺ፣ እችን example እኔ do ስራ፣ ምን ልስራ? The number is የ i ዋጋ መኖር አለባት። ዜሮ የሚል ሊኖር ይችላል፣ one ሊሆን ይችላል። ስለዚህ the number is one የምትለዋን text ላይ አስቀምጣት። ከዛ የ i ዋጋ በአንድ ጨምር አለ ነው። የ i ዋጋ በአንድ ጨምር ማለት i ዜሮ ነበረ፣ አንድ ሆነ። ከዛ check ያደርጋል። አንድ ያንሳል ከ10። አስተውላችሁ ከሆነ ዜሮን አላወዳደርንም፣ ቀጥታ ጨመረና አንድን ያወዳደርነው። ስለዚህ ይሄ condition true ም ቢሆን false ም ቢሆን ቢያንስ አንድ ጊዜ execute ያደርጋል የሚለውን እንወስዳለን ማለት ነው። ስለዚህ i less than 10 ነው ወይ? አዎ፣ አንድ ስለሆነ አንድ less than 10 true ነው። True ከሆነ ተመልሶ ይመጣል፣ እንደገና ይሰራል። The number is one text ላይ ያኖራል። Plus plus two ይሆናል። Two less than 10 true ነው፣ አሁንም ይመጣል። Three ይሆናል። Three less than 10 አሁንም ይመጣል፣ ይሰራል። ይሄን ያስቀምጣል። Four እስከ ዘጠኝ ድረስ። ከዛ nine less than 10 true ነው። ስለዚህ the number is nine የምትለዋን ያስቀምጥና plus plus 10 ይሆናል። 10 less than 10 false ነው። False ስለሆነ ተመልሶ ወደ ላይ አይወጣም፣ በዛው በሄደበት ይቀራል፣ ወደ ታች ይሄዳል የሚለውን መልእክት ነው የምናስተላልፈው ማለት ነው። ይችን የምታሳይ አንድ do while አለች። ይኸው ዜሮ ይላል። ተመሳሳይ ነው፣ አሁን ያየነው ነው። The number is zero ይላል። ዜሮን the number is zero የሚል እዚህ ላይ ያስቀመጥን plus plus one ይሆናል። One less than 10 true ነው። ከዛ ከዚህኛው ወደ ታች አይወርድም፣ በተአምር ወደ ታች አይወርድም። አሁን ተመልሶ ወዴት ነው የሚሄደው? Do ወዳለበት ይመለስና ይሰራል። እንደገና the number is one ይሆናል፣ plus plus ስለሆነ ማለት ነው። አዲስ መስመር ያደርጋል። Two ይሆናል። Two less than 10 yes። The number እንደገና do ይመጣል። Do ላይ the number is two ን ያስቀምጣል። Plus plus three ይሆናል። Three less than 10 yes፣ አሁንም ይመጣል። በዚህ way ነው የሚሰራው። መጨረሻ ላይ text የያዛትን ያስቀምጣል። ማን ላይ ነው የሚያስቀምጠው? Demo one ላይ ያስቀምጣል። በማን አማካኝነት? Inner HTML insert inject ማድረጊያ ስለሆነች እቺ inject ትደረጋለች። ማን ላይ? Demo one ላይ። የት ጋር ነው inject የምትደረገው? እዚሽ ጋር ማለት ነው። ልክ እዚህ ጋር የሆነ ነገር እንደ መጻፍ ማለት ነው። ስለዚህ በዛ መሰረት display ያደርገዋል። Run እናደርገውና እንየው እላለሁ። Run ስናደርግ ይኸው ከ undefined the number zero ይላል። New line ስለሌለው ነው። በነገራችን ላይ ገፍቶት ነው። Undefined የሚለው text ን initialize ስላላደረግ ባዶ initialize ካላደረግነው ምን ያደርገዋል? ከዚህ በፊት example ኡ ላይ አይተነዋል። Initialize ካላደረግነው፣ ባዶ ካላደረግነው፣ ካላጠብነው፣ እንደዚህ ዜሮ እንደሰጠነው እዚህ ካላደረግ የሆነች value ትኖራለች ማለት ነው።
ስለዚህ እሷን ለመጥረግ ይችን ማስቀመጥ ይኖርብናል ማለት ነው። እስኪ run እናርግ። ይቅርታ፣ በዚህ መሰረት ይሆናል ማለት ነው። ምናልባት while loop እና do while loop፣ for loop እና while loop ን አስተውላችሁ ከሆነ for loop አሁን አንድ አይነት ነው። ይሄ ውስጥ ያለው አንድ አይነት ተመሳሳይ፣ እዚህ ጋርም ተመሳሳይ ሆኖ እዚሽ ጋር ብቻ የቀየርነው ነገር እዚህ ጋር ልክ እንደ while loop ኡ infinity loop የሚባለውን ነው እዚህ ጋር እየተጠቀምን ያለ ነው። በ while loop infinity loop ሲሆን እቺን ራሷ ዝም ብሎ ማስቀመጥ ነው መሀል ላይ። True የሚሆነው መቼ ነው? ሲኖር ነው። እዚህ ጋር BMW አለ፣ እዚህ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር አለ። ከዚህ በኋላስ የለም። ሲኖር ማለት ወይ ይሄ ከሆነ ወይ ይሄ ወይ ይሄ ወይ ይሄ ከሆነ፣ ከሌለ ከዚህ በኋላ አልፏል ማለት ነው። ሳይኖር ሲቀር እቺ false ትሆናለች። ውስጥ ምንም ስራ አይሰራም የሚለውን ለማሳየት ያህል ነው ማለት ነው። I think run አድርጌ አሳይቻችኋለሁ ማለት ነው። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን። አብራችሁን ሁኑ እንላለን። Bye bye።